ሰላም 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 የመሲ ዩቲዩብ ቻናል ቤተሰብ እንዴት ናችሁ? ከኔ እግዚአብሔር ይመስገን በጣም ደህና ነኝ። ሁላችሁም በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ እንደ ምድር አሸዋ ብዝዝት ትርፍርፍ ይበልልኝ። ዛሬ እንግዲህ ሰሞኑን ጠፍቻለሁኝ። በአዲስ ርዕስ ብቅ ብያለሁ ውዶች፣ እንዴት ናችሁ? ሁሉ ሰላም ከኛ እግዚአብሔር ይመስገን በጣም ደህና ነኝ። ለዩቲዩቤ አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰብ እንድትሆኑ እጠይቃለሁኝ ከምስጋና ጋር። እና እስካሁንም አብራችሁኝ ያላችሁ የምትከታተሉኝ ምስጋናዬ ከልብ ነው። በጣም ነው የማመሰግነው። እግዚአብሔር ሀገራችንን ሰላም ያደርግልን። ሁላችሁም በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ በእግዚአብሔር ብዝዝት ትርፍርፍ ይበልኝ እላለሁ። እግዚአብሔር ሀገራችንን ሰላም ያደርግልን። ዓለምን ሁሉ ሰላም ያደርግልን እግዚአብሔር። ለሰው ልጅ ዋናው ነገር ሰላም ነውና እና ዛሬ በአዲስ ርዕስ ተመልሻለሁኝ። ሰላም ለእናንተ ምንድን ነው? ስለ ሰላም እስኪ ትንሽ ነገር እናውራ። ሰላም ለእናንተ ምንድን ነው? እንዴት ልትገልጹት ትችላላችሁ? እንዴት ልታገኙት ትችላላችሁ? በምን ምክንያት ልታጡት ትችላላችሁ? ሰላም በአሁኑ ሰዓት ቢባል ይሻላል። በእኛ እድሜ አሁን ባለንበት በእኛ እድሜ ሰላምን በስም ብቻ ነው እያወቅነው ያለነው እንደኔ ማለት ነው። ሰላም ከሁላችንም ከቤታችን፣ ከራሳችን፣ ከጎረቤቶቻችን ከዛም የሚበልጥ ደግሞ ከሰፈር ከዛም ብሶ ከሰፈር ወይንም ከአካባቢ ከሀገር ሰላም በጣም በአሁኑ ሰዓት ሰላም በጣም አጥተናል። ይሄ ግልጽና የሚታይ እና እየሆነ ያለ ነገር ነው። ያ ነገር አልሆን ያለው ሰላም ወደኛ ላይመጣ የቻለው እኛ ሰላማችን ከኛ የራቀው ሰላም ያጣንበት ምክንያቱ እኛ ራሳችን እናውቀዋለን ያንን ነገር ማለት ነው፣ ለምን እንደዛ እንደሆነ። እና ሰላም ለእኔ የህይወት የመጀመሪያና አንደኛው ቁልፍ ሰላም ነው። ያለ ሰላም መተኛት እንኳን አንችልም። ጥሩ እንቅልፍ መተኛት አንችልም። ስንነሳ ማታ ሲመሽ ተኝተን ራሱ እኔ በራሴ ማታ ይመሻል፣ ከመሸ በኋላ ተኛለሁኝ ማለት ነው። እና ከተኛሁኝ በኋላ አንዳንድ ጊዜ በጣም ነው የማስበው፣ ምክንያቱም የሚነጋ የሚነጋ አይመስለኝም። ከባድ ነው፣ የሚነጋ የሚነጋ አይመስልም። ምክንያቱም በዓለማችን ሰላም የለም፣ በሀገራችን ሰላም የለም። ሰላም ከሌለ ደግሞ ማንም ቢሆን የራሱ ቤተ እምነት አለው። በስርዓት ሊጸልይ አይችልም። በስርዓት እግዚአብሔርን ሊያናግር፣ ሊጸልይ፣ ሊያመልክ አይችልም። በሀገር ላይ ሰላም ከሌለ ምንም ነገር ይኖራል ማለት አንችልም። በቃ ያለ ሰላም ምንም ነገር የለም እንደ እኔ ማለት ነው። እና ሲመሽ በጣም አስባለሁ አንዳንድ ጊዜ። ያው እኔ ስላሰብኩኝ የሚቀየር ነገር የለም። የሰው ልጅ ስላሰበ ስለተጨነቀ የሆነ የሚቀየረው ነገር የለም። ግን ቢጸልይ ያችን የሚጨነቃትን ያክል ደቂቃ ቢጸልይ ለውጥ ሊኖር ይችላል። ነገር ግን በመጨነቅ ውስጥ ምንም አይነት ለውጥ ሊመጣ አይችልም። እኛ ዳራችንን ስንጨነቅ ከምናድር ይልቅ 5 ደቂቃ የሆነች ጊዜ ሰጥተን ብንጸልይ እንደኔ የሆነ ለውጥ አለው። ምክንያቱም ጸሎት ምንም የማያደርገው ነገር የለም። ጸሎት የማይለውጠው ነገር የለም። ጸሎት ከጸለይን በህይወታችን የማይመጣ የማይቀየር ነገር አለ ብዬ አላምንም፣ እንደኔ ማለት ነው። እና ሰላምና አንዳንድ ጊዜ ስለ ሰላም ስናስብ ከባድ ነው በጣም፣ በተለይ በአሁኑ ዘመን ሰላም እንደው በቃ እንደምን ልበላችሁ ልክ እንደ ሰማይና እንደ ምድር ነው የራቀን። ምክንያቱም እኛ በጣም ሰነፎች ነን፣ አንጸልይ፣ አንጾም፣ አንሰግድ በቃ እና እንደዚህ አይነት ነገር ሲሆን ይከብዳል በጣም። ያን ካላደረግን ደግሞ ሰላም ወደኛ ሊመጣ አይችልም። ሁላችንም ስለ ሰላም ልናስብ ልንጨነቅ ግድ ይለናል። ምክንያቱም ማንም ሰው ይሁን ሰላም ከሌለ ምንም እንኳን እኛ ከሀገር ውጭ ብንሆንም ነገር ግን የቤተሰብ ሰላም አለ፣ የሀገር ሰላም ያስጨንቀናል። ስለ እምነታችን እንጨነቃለን፣ ስለ ሃይማኖት አባቶች እንጨነቃለን። በጣም ብዙ የምናስባቸው ነገሮች አሉና ግን ከምንጨነቅ ይልቅ ስለ ሰላም ብንጸልይ ብዬ አምናለሁ። ደግሞ መሆን ያለበት ነገር ነው። የሰው ልጅ ስለተጨነቀ ምንም የሚቀይረው ነገር የለም በተአምር። ነገር ግን የአንድ ቀን ጸሎት ዋጋ ሊኖራት ይችላል። ስለዚህ ስለ ሰላም እስኪ ሁላችንም እንጸልይ። አሁንም ያው አዲስ ዓመት እየተቃረበ ነው እንግዲህ። ስለዚህ ሁላችንም ስለ ሰላም ልናስብ ልንጸልይ ግድ ይለናል። እና አንዳንድ ጊዜ ሰላም በብዙ አይነት መንገድ እንገልጸዋለን። በጣም በብዙ እግዚአብሔር ሐዘንም ሆነ ሰላምን ደስታን ሲሰጠን ወደ ቤታችን ወደ እኛ ሰላም ሲመጣ የሰው ልጅ በሙሉ በተለያየ ምክንያት ነው ሰላምን ሊያገኝ የሚችለው። በጣም ከሚባለው በላይ ይለያያል። እኔና አንድ ሰው ሰላም ወደኛ የሚመጣበት ምክንያት በጣም ልዩነት አላቸው። በአንድ አይነት መንገድ አይደለም። ሁላችንም ሰላም የምናገኝበት የየራሳችን የሆነ ምክንያት አለን። እና እኛ ያን ነገር ስላደረግነው ይመስለናል ሰላም ሊኖረን የሚችለው። ነገር ግን እግዚአብሔር ሰላምን ለኛ ሲሰጠን በተለያየ መንገድ ነው። አንዳንድ ጊዜ በእናቶቻችን ሰላም ሊሰጠን ይችላል። በልጆቻችን ወይንም በወንድሞቻችን ለእኛ በሚያደርጉት ነገር፣ ካልሆነ ደግሞ እኛ በምናደርገው ለሆነ ሰው የሆነ ነገር ማድረግ እንችላለን። ያንን ነገር ልናደርግ እንችላለን። የዛኔ እኛ ሰላም ይሰማናል። ነገር ግን ያ ሰላም የሚሰማን ሰላም ወደኛ የሚመጣው ያን ነገር ስላደረግን አይደለም። ብቻ እግዚአብሔር በሆነ ምክንያት ብቻ ለእኛ ሰላም መስጠት ሲፈልግ የሆነ ነገር ለእኛ ያቀርብልናል። መስጠት ሊሆን ይችላል፣ መጸለይ ሊሆን ይችላል፣ ብዙ አይነት ነገሮች ስለ መልካም ነገር ማሰብ ሊሆን ይችላል። እነዚያ ነገር ወደ እኛ ይመጣሉ። እኛ ይህን ያንን ስናደርግ ደግሞ ሰላም ወደ እኛ ይገባል ማለት ነው። ስለዚህ እግዚአብሔር ሰላም የሚሰጠን በተለያየ ምክንያት፣ በተለያዩ አጋጣሚዎች፣ በተለያየ መንገድ ነው። ሁላችንም ሰላምን የምናገኘው ሁሉም ሰው የየራሱ የሆነ ምክንያት አለው። አንዳንድ ጊዜ አሁን እንደዚህ ጸሎት ጸልያችሁ ስተኙ በቃ የሌለ ሰላም በጣም ደስ የሚል በቃ እንዴት ብዬ ልንገራችሁ ስሜቱ ትንሽ ከበድ ይላል እና ያ ነገር እኛን ሰላም የሚሰጠን ከሆነ ለምን ደግመን ማድረግ ይሳነናል? የሰው ልጅ እኮ የሆነ ነገር ሲያደርግ ሰላም ይሰማዋል። ዛሬ ያን ነገር አድርገን ሰላም የሚሰማን ከሆነ ነገ ላለመድገም ምን እንደሆነ እንትን የሚያስበን አንዳንድ ጊዜ በህሊና እኔ ሳስበው ይገርመኛል። እና ሰላም የሚሰጠን ነገር እናድርግ እላለሁኝ። ሁላችሁንም አመሰግናለሁ።